ውሻና ድመትን ጨምሮ 183 እንስሳቶችን በማቀዝቀዣ ወይም ፍሪጅ ውስጥ አድርቆ ያስቀመጠው አሜሪካዊ ታሰረ። ግለሰቡ አንዳንዶቹን እንስሳቶች በሕይወት እያሉ ወደ ማቀዝቀዣ አስገብቶ ያደርቃቸው እንደነበር አምኗል። የአሜሪካዋ አሪዞና ግዛት ፖሊስ በማቀዝቀዣ ውስጥ ውሻ፣ ድመት፣ ጥንቸሎችና ወፎችን ጨምሮ 183 የደረቁ እንስሳትን አስቀምጦ የተገኘውን ግለሰብ በቁጥጥር ስር መዋሉን አስታወቀ። በቁጥጥር ስር የዋለው ግለሰብ የ43 ዓመቱ ሚካኤል ፓትሪክ ቱላንድ የተባለው የአሪዞና ነዋሪ ሲሆን አድርቆ ካስቀመጣቸው እንስሳት አንዳንዶቹ በሕይወት እያሉ ወደ ማቀዝቀዣ ውስጥ አስገብቶ ያደርቃቸው እንደነበረ ለፖሊስ በሰጠው ቃል አምኗል። ግለሰቡ 94 ክሶች ቀርበውበታል ነው የተባለው። የአሪዞና ፖሊስ ቃል አቀባይ አኒታ ሞተርሰን ስፍራው ላይ የተገኙ ምስሎች እጅግ የሚያስደነግጡና ልብ የሚነኩ ናቸው ብለዋል። እኔ እንስሳትን በጣም ስለምወድ ምስሎቹን ሳይ በጣም ያለቀስኩት ያሉት ቃል አቀባይዋ ፎቶግራፎቹን ለሰው ለማሳየት እንኳን አልቻልኩም ሲሉ ተናግረዋል። የአሪዞና ፖሊስ ባለስልጣን አሁን ላይ ሚካኤል ፓትሪክ ቱላንድ የትዳር አጋር ብሪክሊን ቤክ ፍለጋ ላይ መሆናቸውን አስታውቀዋል። የአሪዞና ፖሊስ ሚካኤል ፓትሪክ ቱላንድን የፈጸመውን ወንጀል ለማወቅ የቻሉት ከጎረቤቶቹ በደረሳቸው ጥቆማ መሰረት እንደሆነ ገልጸዋል። በጠፈር ላይ ለ6 ወራት ቆይታ ያደረጉ የቻይና ጠፈርተኞች ወደ ምድር ተመልሰዋል። ጠፈርተኞቹ ባሳለፍነው ጥቅምት ወር ላይ ነበር ሼንዙ 13 በተባሉ መንኮራኩር ወደ ጠፈር የመጠቁት። ጠፈርተኞቹ ቆይታቸውን አጠናቀው ወደ ምድር የተመለሱ ሲሆን ሙሉ ጤነኛ መሆናቸውም ተነግሯል።